ጌታችን አለ። አቤቱ ጌታ ሆይ፣ አንተ አለህ። ደካሞች እንኳን ያንተን መኖር ስለሚያውቁ ይጽናናሉ። ብርቱዎች ግን ያንተን መኖር ሲያስታውሱ ይንቀጠቀጣሉ። ስለዚህ ጌታችን አለ የሚለው ቃል ደስታንና ፍርሃትን፣ መጽናናትንና ተስፋ መቁረጥን ያስከትላል ማለት ነው። ይሁን እንጂ ያንተን መኖር ብዙዎች አያስተውሉትም። ለዚህም ማስረጃ የሚሆነን የጠቢቡ ሰለሞን ቃል ነው። እኔም ተመለስኩ፣ ከፀሐይ በታችም የሚደረገውን ግፍ ሁሉ አየው። እነሆም የተገፉት ሰዎች እንባ ነበረ፣ የሚያጽናናቸውም አልነበረም። ታዲያ ለምንድን ነው ጌታዬ ይህን እየተመለከትህ ዝም የምትለው? ለምንድን ነው? እባክህ ጌታ ሆይ ምሕረትህን በማሳየት መኖርህን ግለጽ። አምላካችሁ ወዴት አለ በማለት እንዲዘልፉንም አትተዋቸው። ጌታዬ ሆይ ደቀ መዛሙርትህ በታንኳ ተሳፍረው በማዕበል ክፉኛ ሲንገላቱና ሲሰቀቁ በመጨረሻዋ ሰዓት የደረስክላቸው ስለምን ነው? መጽሐፍ ቅዱስስ አምላካችን ይመጣል አይዘገይምም የሚለው ለምንድን ነው? ፍጠን እባክህ ጌታ ሆይ ፈጥነህና። መዘግየት እንደሌለብህ ሲያመለክት ነቢዩ ዳዊት እንዲህ ብሏል። አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ረዳቴ ታዳጊም አንተ ነህና አቤቱ አትዘግይ። እግዚአብሔር ሆይ አንተ በገዛ ስልጣንህ ያደረግከውን ወራትና ዘመናት ማወቅ ለኛ ባይሰጠንም ምሕረትህ እንደምትመጣ እናውቃለን። ስለሆነም መዝሙረኛው ዳዊት ከማለዳው ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች በማለት እንደተናገረ ባንተ ታምነን ምሕረትህን እንጠብቃለን። አምላካችን ሆይ እንደምትመጣ ሙሉ በሙሉ በመተማመን እንጠብቅሃለን። ገደብ የሌለው ፍቅርና ቸርነትህ በወሰነው ጊዜ በኃይልና በጥበብ እንደምትገለጥ እናምናለን። ከፊት ለፊታችንም አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ በማለት የተናገርከውን ቃል እናስቀድማለን። ስለዚህ ጌታችን ሆይ ፍትህንና መልካም የሆነውን ሁሉ የምትወድ አንተ ነህና ስራ። ሰዎች ሕይወታቸውን ባንተ ላይ ያሳርፉ ዘንድ ስራ። ከዚህ በኋላ ይህን ድንቅ ስራህን በመመልከት በዝምታ ተመስጦ ውስጥ ይገባሉ። አሊያም ደግሞ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ የሚለውን ቃል ከልባቸው ሆነው ያዜሙታል። በስራ ተመስጠውም በሙሉ እምነት ጌታችን አለ በማለት ይዘምሩልሃል። አዎን በእውነት ጌታችን አለ።